ከሆነ ስለ ራሱ ሲናገር እኛ ብሎ የሚናገረው?
ሰጭነቱ ይሄ ነው።
ድምፅ አይሰማም።
ሌሎች ይናገሩና እንጠብቃለን።
የሚመልሳለ? እሺ፣ አንተ
የክብር መገለጫ
ማረጋገጫ
ማለትና የማለት ሰጭነቱ
ሌላስ? መልሱ ከባድ ነው ብዬ አይደለም፣ ግን አሁን ምናልባት ነገ እነሱ ጋር ስትወያዩ አጋዥ እንዲሆናችሁ ነው። እሺ፣ አጠር አድርጌ ልንገራችሁ። እንግዲህ ፈጣሪ አምላካችን አላህ ስለ ራሱ ሲናገር በቁርአን ላይ እኛ ብሎ ተናግሯል። በአረብኛ ቋንቋ ህግ ደግሞ ናህኑ ወይም ኢና የሚለው ሁለት ትርጓሜ ነው ያለው። አንደኛውና የመጀመሪያው ቀጥተኛው ፍቺው ምንድነው? Plural term ነው። ብዙ ቁጥርን አመልካች ነው። ምንም ክርክር የለውም። ከብዙዎች ጋር ሆኖ የሚናገር አካል የሚጠቀምበት ቋንቋ ነው። እኔ እናንተን ወክዬ እኛ በዚህ መድረሳ ውስጥ የአላህን ቃል እየተማርን ነው ማለት እችላለሁ። እኛ በሚለው ቃሌ ውስጥ እነማን ይካተታሉ? እናንተ ሁላችሁም ትካተታላችሁ። ስለዚህ ትርጉም ብዛትን አመልካች ነው። ሁለተኛው ደግሞ ትርጓሜ ተናጋሪው አካል አንድ ነጠላ ሆኖ ነገር ግን ስለ ራሱ ማንነት ታላቅነቱን ለመግለጽ አምሳያ የሌለው መሆኑን ለመዘርዘር ራሱን ከፍ በማድረግ የሚናገርበት ቋንቋ ነው። ልክ በሀገር ቤትም ንጉሶች በዚህ ቦታ ላይ ተወልደን ይህን ይህን ትምህርትን ቀስመን ከዛም አድገን ሹመታችንን ከእንትና ተቀብለን እንዲህ እንዲሆንን ብለው ራሳቸውን በእኛነት ይገልጻሉ። አንተም አንዳንድ ጊዜ ልትል ትችላለህ። የሆነ ስራን ሰርተህ ጀማል እንዴት አድርገህ ነው ይሄን የሰራኸው እባክህ ስልህ እንዴ እኛ እኮ ነን ጭንቅላታችን ይሰራል ትለዋለህ። እኔ የሚለው ወደ እኛነት ይቀየራል። ለምን እዚህ ቦታ ላይ እኛ አልክ? ቋንቋ ተሳስተህ ሳይሆን ራስህን ከፍ ስታደርግ ነው። እንሰራዋለን፣ እንመጣለን፣ ጠብቀን፣ እኛ እንደሌላው እኮ አይደለንም። እንዲህ አይነት ቋንቋዎችን እንጠቀማለን። አሁን ወደ እውነታው ስንመጣ ጌታ አላህ ታዲያ ስለ ራሱ እኛ ያለው አንድ ሆኖ ሀያልነቱን ታላቅነቱን ለመግለጽ ነው ወይስ እሱ ከአንድ በላይ በተለይ እነሱ ስላሴ እንደሚሉት ሶስትነቱን ለማሳየት ነው ስንል ሁላችንም በአንድ ድምፅ ታላቅነቱን ሊገልጽ እንጂ ከአንድ በላይ መሆኑን ሊያሳይ አይደለም ማለት ነው። አሁን እኔ የጠየቅኩት ጥያቄ ተመልሰን እንጠየቃለን። ምንድን ነው ማስረጃችሁ? ከአንድ በላይ ለመሆኑ ክብሩን ብቻ ሊገልጽ እንደሆነ ካልሆነስ ብዙ ማስረጃዎች ፈቀደ አምስት ወይ ሰባት መረጃ ነግራችኋለሁ። አንደኛው መልሳችን ይህ እኛነት ለክብር እንጂ ከአንድ በላይ መሆኑን ለመግለጽ አለመሆኑን የምንረዳው እኔ አንድ ነኝ ብሎ በቁርአን ላይ በመናገሩ ነው። ቅድም እንዳየነው በ22 የቁርአን ክፍሎች ላይ እኔ አንድ ነኝ ያለ ጌታ እዚህ ጋር መጥቶ እኛ ብሎ ስለ ራሱ ቢናገር ይሄ እኛነት የክብርና የታላቅነት መገለጫ እንጂ የብዜት መገለጫ አይደለም እንላለን። ለምን? ስለ ማንነቱ አንድ መሆኑን እዚህ ጋር አስተምሯላ። እዚህ ጋር አንድ መሆኑን የነገረ ጌታ እዚህ ጋር ሁለት ወይ ሶስት ነኝ ይላል እንዴ? አይልም። ታዲያ ለምን እኛ ይላል? እኛነቱ ታላቅነቱን ኃያልነቱን ሊገልጽ የተጠቀመበት ነው፣ አንድ መሆኑን ስለተናገረ። ስለዚህ አንደኛው ማስረጃችን ይህን እኛነት ነህኑ ወይም ኢና የሚለውን 22 ቦታ ላይ ዋሂድና አሐድ መሆኑን ከገለጸበት ጋር በማጣጣም እኛነቱ ሊታዕዚም ታላቅነቱን ኃያልነቱን ሊገልጽ እንደሆነ እንመልሳለን። ይሄ አንደኛ መልስ ነው። ግልጽ ነው። በራሱም በቂ ነው። ግን ውይይቱን ለማስፋት እስላም የመረጃ ሃይማኖት መሆኑን ለመግለጽ ሁለተኛ ብለን እንሄዳለን። ሌላው ሁለተኛው መልሳችን ጌታችን እኛ ብሎ ሲናገር እርሱ ከአንድ በላይ መሆኑን ለመግለጽ አለመሆኑን ለክብር ለታላቅነት እንደሆነ በምንድን ነው የምንረዳው? አላህን ከአንድ በላይ መሆኑን የገለጹ አካላትን ስለተቃወመ ስላከፈራቸው፣ እዚህ ጋር እየተቃወማቸው ከአንድ በላይ መሆኑን የሚናገሩትን ካፊሮች ናቸው እያላቸው ራሱ እዚህ ጋር መጥቶ እኛ በማለት እኔ ከአንድ በላይ ነኝ እንዴት ይላል? ምሳሌ ማንን አከፈረ? ሁለት የሚሉትን መጁሳም ይሁኑ ሌሎች ሁለት የሚሉትን ሱረቱ ነህል ቁጥር 53 ላይ ወቃለ አላህ ላ ተተኺዙ ኢላሀይን ኢትነይን፣ አላህም አለ ሁለት አምላኮች አድርጋችሁ አትያዙ ነው ያለው። ለምን? ኢነማ ሁ ኢላሁ ዋሂድ፣ እኔ አንድ አምላክ ብቻ ነኝ አለ። እርሱ አንድ አምላክ ብቻ ነውና ሁለት አድርጋችሁ አትያዙ። ላ ኢላሃ ኢላሁ፣ ከሱ ውጭ ሌላ አምላክ የለም። ሁለትን አትያዙ ብሎ ከተቃወመ እኛ ብሎ በመናገሩ ለሁለት መተርጎም ይቻላል?
አይቻልም። ለምን? ሁለትዮሽን ምን አድርጓል? ተቃውሟል። ሶስት የሚሉትን ተቃወማቸው። ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ። በሱረቱ ኒሳ ምዕራፍ 4 ቁጥር 171 አህሉል ኪታቦች በዲናቸው ወሰን ማለፍ እንደማይገባቸው ነገራቸው። የመርየም ልጅ አልመሲህ ዒሳ ማለት አላህ በይሁን ቃሉ የፈጠረው እንደዚሁም ከራሱ ያስገኘው ከእርሱ የሆነ መንፈስ መሆኑን ገለጸና ፈአሚኑ ቢላሂ ወሩሱሊ በአላህና በመልእክተኞቹ እመኑ፣ ወላ ተቁሉ ሰላሰቱን ሶስት ናቸው አትበሉ አለ። ኢንተሁ ከዚህ ንግግር ተቆጠቡ፣ ኸይረን ለኩም ለእናንተ የተሻለ ይሆናልና፣ ኢነማ አላሁ ኢላሁ ዋሂድ አላህማ ከሆነ አንድ ብቻ ነው፣ ሶስት ነው አትበሉ አለ። እዚህ ጋር ሶስት ናቸው አትበሉ ካለ እዚህ ጋር ደግሞ እኛ ፈጠርናችሁ እኛ ሰጠናችሁ ማለቱ እንዴት ለሶስት ለስላሴ መተርጎም ይቻላል? ሶስት አትበሉኝ ብሏላ፣ ከልክሏል። መከልከል ብቻ ሳይሆን ይህንን የሚያምኑ ካፊሮች ናቸው ይላል ሱረቱል ማኢዳ ቁጥር 73 ላይ። በሱረቱል ማኢዳ ምዕራፍ 5 ቁጥር 73 ለቀድ ከፈረ الذين قالوا إن الله ثالث ثلاث አላህ የሶስት ሶስተኛ ነው ማለትም ከሶስቱ አንዱ አላህ ነው ያሉ ሰዎች በእርግጥም ክደዋል፣ ከፍረዋል ነው ያለው። ወማ ሚን ኢላሂን ኢላ ኢላሁ ዋሂድ ከአምላክም አንድ አምላክ እንጂ ሌላ የለም። ይቀጥላል። እንደውም ከዚህ ተግባራቸው ባይከለከሉ ባይታቀቡ አሳማሚ ቅጣት ይነካቸዋል ነው ያለው የካዱትን። ታዲያ እዚህ ጋር አላህን የሶስት ሶስተኛ ነው ማለትም ከሶስቱ አንዱ እርሱ ነው ብለው የተናገሩ ሰዎች ክደዋል ካለ እዚህ ጋር ደግሞ እኛ ብሎ እያስተማረ እንዴት ሶስት ነኝ ይላል ብለን እንተረጉመዋለን። ስለዚህ ሁለተኛው መልሳችን ምን ሆነ ማለት ነው? ከአንድ በላይ ነው የሚለውን አስተሳሰብ ሁሉ ቁርአን ምን ያደርገዋል? ይቃወመዋል፣ ባለቤቶቹንም ያከፍራቸዋል። ስለዚህ እኛነት የታላቅነት የክብር መገለጫ እንጂ የብዜት አይደለም። ብዜት ቢሆን ኖሮ ወይ ሁለትን ያጸድቅልን ነበር ወይ ሶስት ያሉትን ያጸድቅ ነበር። ከሶስትም በላይ እንዳንል ዩሱፍ ዓለይሂ ሰላም እስር ቤት ሆኖ ያደረገው ዳዕዋ ብቻ ማስረጃ ነው። አይደለም እንዴ? ያ ሳሂበይ ስጅን የእስር ቤት ጓደኞቼ ወይ ይላል ቁጥር 39 ላይ አአርባቡ ሙተፈሪቁነ ኸይር የተለያዩ አማልክትና የሐሰት ጌቶች ናቸው የተሻሉት አሚላሁ الواحد القهار ወይስ አንዱና አሸናፊ የሆነው አላህ ይላቸዋል። ስለዚህ አላህ አሸናፊ የሆነው አንድ ነው። የተለያዩ የሐሰት አማልክቶች ከንቱ ናቸው፣ አይረቡም ነው። ስለዚህ አላህ አንድ ነው። እኛ ቢልም አላህ አንድነቱን የለቀቀ ጌታ አይደለም። ግልጽ ነው። ሶስተኛ እንሂድላቸው። ሶስተኛው ናም ኸይር እንግዲህ ኢሻ ሰላት ደርሷል። ያው ከኢሻ ሰላት በኋላ ከዚሁ ነጥብ እንቀጥልና በዚሁ ጉዳይ ጥያቄ ካላችሁ አብረን እናየዋለን። አላህ የዛ ሰው ይበለን።
ኢንሻአላህ بعد صلاة العشاء ትንሽ ከኡስታዝ ጋር እንትን ብለን እንደዚሁ ደግሞ በዋትስአፕ ወይም በቴሌፎን ያልተመዘገባችሁ ስማችሁን እዚህ ጋር ታስጽፋላችሁ ማለት ነው። ኢንሻአላህ ሸሃዳ ወይም ሰርቲፊኬት ለመስራት ያስችለን ዘንድ ከዛ በፊት ወንድማችን ኡስታዝ ኢንሻአላህ ሸሃዳ ይስጥና አላሁ ሱብሓነሁ ወተዓላ
ቢስሚላህ። ቅድሚያ እንግዲህ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ቀጥታ ወደ ሸሃደተይን ከመግባታችን በፊት ቅር ካላለው ለወንድማችን ጥያቄ አለ። አላውቅም ማለት መብትህ ነው። ጥያቄው ማለት ወደ እስልምና ለመምጣት ምንድን ነው ያነሳሳ የሚለው?
ወሳኝ ነገር ብዙ ነገሮች አሉ። ማለት ያው በክርስትና እምነት አሁን እንደገለጽካቸው ኡስታዝ ሶስት ስላሴ የሚባሉ እንትኖች አሉ እና ያው ነቢያቶች በጌታ ሳይሆኑ ጌታ አንድ አምላክ እያለ ነቢያቶችን በክርስትና ሃይማኖት ኢየሱስ ጌታ ነው የሚል እምነት ነው እና ያንን ሳይ በህይወቴ ላይ ትልቅ ተጽዕኖ አሳደረብኝ እና የእስልምና መጽሐፎችን ደግሞ ከጓደኞቼ በመቀበል ሳይ አንድ አምላክ እንደሆነ ተረዳሁኝ። ከዛ ወደ እስልምና ለመምጣት ተገፋፋሁ ማለት ነው።
አልሐምዱሊላህ እንግዲህ አሁን እሱ እንደገለጸው አሁን ስናስተምረው የነበረውን ነገር ነው። እውነት ነው። ኢስላም የሚያስተምረው የአላህን አንድነት ነው። እኛ ሁላችንም የአንድ አምላክ ፍጡሮች ነን። አላህ እኛን ፈጥሮናል፣ ብቻውንም እንድናመልከው አዞናል። ስለዚህ አንተ ዛሬ ሙስሊም ሆንክ ማለት ሰማያትና universe ኡን ባዘጋጀ አንድ አምላክ አላህ አምነሃል ማለት ነው። አላህ የሁሉ ነገር ፈጣሪ ነው፣ የሁሉ ነገር አስገኚ ነው።
ዓለማትን ሲፈጥር ከጎኑ የነበረ አማካሪ፣ ረዳት፣ ዋና ሰራተኛ የሚባል ነገር የለም ከሱ ጋር። በራሱ እውቀት በራሱ ጥበብ ሁሉንም ነገር ካለመኖር ወደ መኖር ያመጣ የፈጠረ ጌታ ነው። ልክ እንደዚሁ ደግሞ ሲመለክም ብቻውን ነው የሚመለከው። እኛን ሲፈጥረን ያገዘው ፍጥሩ የለም። መላኢካዎች ውሃን አላቀረቡም። ነቢያቶች ጭቃና አፈርን አላቀረቡም። በራሱ ችሎታ ብቻውን እንደፈጠረን ስናመልከውም በህይወት ዘመናችን ብቻውን ልናመልከው ይገባል። መላእክትን አናመልክም፣ ነቢያት አይመለኩም፣ ጻድቃንና ሰማዕታት አይመለኩም፣ ሙታንና ግዑዛን አካላቶች አይመለኩም። ምክንያቱም በእኛ መፈጠር ላይ ድርሻ እንደሌላቸው ሁላ በአምልኮም ላይ ድርሻ የላቸው። ሙስሊም የሚያመልከው ፈጣሪ አምላኩን አላህን ብቻ ነው። በህይወት ዘመኑ ዛሬ አንተ ሸሃዳ ስትይዝ ላኢላሃ ኢላላህ ስትል ምን ማለት ነው ትርጓሜው? ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። ይሄ ማለት አላህን በህይወት ዘመን ልታመልክ ቃል ገብተሃል፣ ከአላህ ውጪ በሚመለኩ ነገሮች ደግሞ ክጃለሁ ብለህ አውጀሃል ማለት ነው። የአላህ ባሪያ ነህ። በህይወት ዘመን የምታመልከው አላህን ነው። አላህን በብቸኝነቱ አምልኮ የነብዩ ሙሐመድን ነብይነት አምኖ ተቀብሎ የእሳቸውን መንገድ የተከተለ ሰው ደግሞ በትንሳኤው ዓለም በመጨረሻው ዘላለም ጀነት ከሚገቡት ይሆናል ማለት ነው። ስለዚህ ኢንሻአላህ ሸሃደተይንን ቅድሚያ በአረብኛ ቀጥለን ትርጉሙም እንዲገባ በአማርኛ አብረን እንላለን። ከኔ ጋር አብረህ ትላለህ። አሽሃዱ አነ ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ ወአሽሃዱ አነ ዒሳ አብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየመ
አሽሃዱ አነ ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ ወአሽሃዱ አነ ዒሳ አብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየም ወሩሁን ሚንሁ።
ወሩሑን ሚንሁ። አሁን የመሰከርከውን የምስክርነት ቃል ደግሞ በአማርኛ አብረን እንለዋለን። ከአንድ አላህ በስተቀር
ከአንድ አላህ በስተቀር በእውነት የሚመለክ
በእውነት የሚመለክ ሌላ አምላክ አለመኖሩን
ሌላ አምላክ አለመኖሩን በልቤ አምኜ በምላሴ መስክሬአለሁ።
በልቤ አምኜ በምላሴ መስክሬያለሁ። ነብዩ ሙሐመድም የአላህ መልእክተኛና
ነቢዩ ሙሐመድም የአላህ መልእክተኛና
ባሪያው መሆናቸውን ከልቤ አምኜ በምላሴ መስክሬያለሁ።
ባሪያው መሆናቸውን ከልቤ አምኜ በምላሴ መስክሬአለሁ።
የማርያም ልጅ ኢየሱስም የአላህ መልእክተኛ ባሪያው በቃሉ የፈጠረው ከእርሱ የሆነ መንፈስም መሆኑን
የማርያም ልጅ ኢየሱስም የአላህ መልእክተኛ ባሪያው በቃሉ የፈጠረው ከእርሱ የሆነ መንፈስ መሆኑን ከልቤ አምኜ በምላሴ መስክሬአለሁ።
ከልቤ አምኜ በምላሴ መስክሬያለሁ። አላሁ አክበር። እንኳን ደስ አለህ ወንድማችን። እንግዲህ ወንድማችን ኢስላምን ተቀብሏል። አልሐምዱሊላህ። አልጨረስንም። ቆይ አንዴ፣ ከእስልምና በኋላ ሌላ የለም ብላችሁ ነው። አልሐምዱሊላህ ያው እስላምን መጥተሃል፣ እንኳን ደስ አለህ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር ኢስላምን ለተቀበሉ ሰዎች? አልኢስላሙ የጅቡ ማ ቀብለ፣ እስልምና ከዚህ በፊት የነበረን ህይወት በጠቅላላ ያጥብና እንደተወለደ ንጹህ ህፃን ያደርጋል ነው። ስለዚህ ዛሬ አንተ ከልብህ አምነህ ጌትነቱን በአንደበትህ መስክረህ ሙስሊም ሆንክ ማለት ከዛሬ በፊት የነበረው ሙሉ ህይወት ታጥቦ ተደምስሶ ዛሬ እንደተወለደ ከኃጢአት እንደነጻ ልጅ ሆነሃል። ይሄ ለአንተ ታላቅ እድል ነው። ወደዚህ እውነት የመራህን ጌታህን አላህን ልታመሰግን ይገባል። በሁለተኛ ደረጃ ደግሞ ዛሬ በመሰከርከው የምስክርነት ቃል መሰረት ካሁን በኋላ ከአንተ ምን ይጠበቃል? ጌታህን በቀን 5 ጊዜ ማምለክ፣ ለሱ መስገድ አለብን። ኢንሻአላህ ቀሪ ምክሮችን ከሰላት መልስ እናገኘዋለን። ወሰላሙ አለይኩም ወራህመቱላህ።
አለይኩም ሰላም።